አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ መንግስት ከትግራይ ክልል የተለቀቁ ሰዎች እንዳሉ አመነ። ይሁን እንጂ አብዛኞቹ የጦር ምርኮኞች አይደሉም ብሏል። ዝርዝሩን ይዘናል። በሌላ ዜና የህወሓቱ አቶ ጌታቸው ረዳም ሌሎች ከ8000 በላይ ምርኮኞች እጃችን ላይ አሉ አሉ። መንግስት ከጉዳዩ ጋር የሰጠውን መግለጫ ተከትሎም ምላሽ ሰጥቷል። ትሰሙታላችሁ። ጦርነቱ አልቋል፣ ውጊያ ነው የቀረው በሚል የሚታወቁት ብርጋዴር ጀነራል ከተፈጸመባቸው ከባድ ጥቃት መዳናቸውን ተናገሩ። ባለ ከዘራው በሚል ቅጽል ስማቸው የሚታወቁት የጦር አዛዥም በቴሌቪዥን ታይተዋል። ዝርዝሩን ይዘናል። አቶ ጀዋር መሐመድ ከሰሞኑ ወደ ተለያዩ ሀገራት ያደረጉት ጉዞ መነጋገሪያ መሆኑ ቀጥሏል። አሁን ደግሞ አንድ የኦፌኮናም አንድ የኦነግ አመራሮች አቶ ጀዋርን ሲከላከሉ ተስተውለዋል። ሌላኛው መረጃችን ነው። የአውሮፓ ህብረት በኢትዮጵያ ውስጥ የተፈጸሙ የሰብአዊ መብት ጥሰቶች አስደንግጠውኛል አለ። ህብረቱ በኢትዮጵያ ላይ የተዘጋጁ ማዕቀቦች ላይ ውሳኔ እንደሚያሳልፍም ይፋ አድርጓል። ታደምጡታላችሁ። መንግስት ጋዜጠኞችን በስራቸው ምክንያት ከማሰርና ከፍርድ ቤት ትዕዛዝ ውጭ ሰዎችን ከማሰር እንዲታቀብ የኢትዮጵያ ሰብአዊ መብቶች ኮሚሽን አሳሰበም። ሰሞኑን የህግ የበላይነትን ለማስከበር በሚል የተወሰዱ እርምጃዎችን በተመለከተ መግለጫ አውጥቷል። ታደምጡታላችሁ። በጋምቤላ ክልል በተፈጸመ ጥቃት 6 ሰዎች ተገደሉ። በሌላ ዜና በሱዳን የተቀሰቀሰው አመፅ ተጠናክሮ የቀጠለ ሲሆን የሰው ህይወትም አልፏል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ። መንግስት ከትግራይ ክልል የተለቀቁ ሰዎች እንዳሉ አመነም። ይሁን እንጂ አብዛኞቹ የጦር ምርኮኞች አይደሉም ብሏል። ሰሞኑን ከትግራይ ክልል በኩል በጦርነት የተማረኩ 4208 የመከላከያ ሰራዊት አባላት ስለመለቀቃቸው ከክልሉ መንግስት በኩል መግለጫ መሰጠቱ አይዘነጋም። ይሁን እንጂ ለብልጽግናው መንግስት ቅርበት ያላቸው የመገናኛ ብዙሃን የጄኔራል ባጫ ደበሌን የታላቁ ሩጫ ፎቶሾፕ የሚለውንናም የቀይ መስቀልን መግለጫ በማጣቀስ የተለቀቀ ሰው የለም ሲሉ ሰንብተዋል። ዛሬ መንግስት ያወጣው መግለጫ ግን የተለቀቁ ሰዎች መኖራቸውን የሚያረጋግጥ ከነዚህ ውስጥም የሰራዊት አባላት እንዳሉበት የሚያምን ነው። ያም ሆኖ አብዛኞቹ የጦር ምርኮኞች አይደሉም ብሏል። አብዛኞቹ ባለፈው ዓመት ሰኔ ወር ላይ ሰራዊቱ ትግራይ ለቆ በወጣበት ወቅት ታግተው የቀሩ የሰራዊቱ ቤተሰብ አባላት ናቸው የሚለው መንግስት ህወሓት እነዚህን ሰዎች በመልቀቅ ዓለም አቀፉን ማህበረሰብ እያደናገረ ነው ሲል አክሏል። ያም ሆኖ እነዚህ ምርኮኞች የተለቀቁት ኦሉሴጉን ኦባሳንጆ በመሩት ድርድር መሰረት ስለመሆኑም የዲፕሎማቲክ ምንጮች ባሳለፍናቸው ሳምንታት መግለጻቸው አይዘነጋም። የፌዴራሉ መንግስት ግን ህወሓት ከተለያዩ የአገሪቱ አካባቢዎች ለስራ ትግራይ ክልል ውስጥ ይኖሩ የነበሩ ሲቪል ነዋሪዎችን በማገት የፖለቲካ ትርፍ አገኝበታለሁ ባለው የፕሮፓጋንዳ ድራማም የመከላከያና የተለያዩ ጸጥታ ኃይሎችን መለዮ በማልበስ በምርኮኛ ስም ተጠቅሟል ብሏል። የተለቀቁት አብዛኞቹ የጦር ምርኮኞች ከትግራይ ውጭ በተካሄዱ አውደ ውጊያዎች የተማረኩናም በቅርቡ የተመለመሉ የኢትዮጵያ መከላከያ ሰራዊት አባላት ናቸው በማለት የትግራይ አመራሮች መግለጻቸው ግን ይታወሳል። የምርኮኞችን መለቀቅም ለተጨማሪ ጦርነት ዝግጅት ማሳያ ነው ብሎታል የፌዴራሉ መንግስት። መንግስት በአሁኑ መግለጫው የተለቀቀ የለም በሚል ማስተባበያ ግን ሳይሰጥ ቀርቷል። ይህ በእንዲህ እንዳለም የህወሓቱ አቶ ጌታቸው ረዳ ከ8000 በላይ ምርኮኞች እጃችን ላይ አሉ አሉ። የፌዴራል መንግስቱ የተለቀቁት ምርኮኞች በአብዛኛው የሰራዊቱ አባላት አይደሉም ማለቱን ተከትሎም ምላሽ ሰጥተዋል። አቶ ጌታቸው ረዳ አሁን የተለቀቁትን ከ4000 የሚልቁ ሰዎች ወታደሮች አይደሉም ብሎ መንግስት መግለጹን ለቀሩትም ለተለቀቁትም ምርኮኞች ህመም ነው ብለዋል። ይህ የፌዴራል መንግስቱ መግለጫ የመዋሸት ልማድ የፈጠረው ይሆን የሚለውን ለማወቅ እንድንጠይቅ ያደርጋል ሲሉም ያክላሉ። እነዚህ ከ4000 እንደሚልቁ የተነገሩት ግን ደግሞ ከዓለም ከተቆራረጠው ትግራይ ክልል መልቀቅ የቻሉት ኢትዮጵያውያን የፌዴራል መንግስቱ እንደሚለው ብዙዎቹ የወታደሮች ቤተሰቦች ቢሆኑ እንኳን መለቀቅ መቻላቸውን ስለምን እውቅና መስጠት አልተቻለም የሚለው በርካቶችን እያነጋገረ ነው። ሀገሪቱ ወደ ዳግም ጦርነት እንዳትገባም የተጀመሩ የድርድር መንገዶችም ከናካቴው እንዳይከሽፉ መሰል እርምጃዎችን በአዎንታ መውሰድና ቀጣይ እርምጃዎችን ማከናወን ይገባ ነበር የሚሉት ባለሙያዎች መንግስት የእስረኞቹን መለቀቅ የጦርነት ዝግጅት አካል አድርጎ መመልከቱን መጠየቃቸውም ለዚህ ነው። የህወሓቱ አቶ ጌታቸው ረዳ ግን አሁንም በትግራይ ክልል ከተለቀቁት ከእጥፍ በላይ የሚሆኑ ምርኮኞችን ይዘን እንገኛለን ሲሉ ገልጸዋል። ጦርነቱ አልቋል ያሉት ጀነራል ከተፈጸመባቸው ከባድ ጥቃት መዳናቸውን ተናገሩ። በቅጽል ስማቸው ባለከዘራው በሚል የሚታወቁት ብርጋዴር ጀነራል ሻምበል በየነም በተለይም ባሳለፍነው ዓመት የትግራይ ጦርነት ተፋፍሞ በነበረበት ሰሞን ባደረጉት ቃለ ምልልስ ይታወሳሉ። በዛ ቃለ መጠይቃቸውም የትግራይ ኃይሎች እንዳያንሰራሩ ተደርገው መመታታቸውን፣ አሁን የሚቀረውም የተወሰኑ አመራሮችን መልቀም ብቻ ነው፣ ጦርነቱ አልቋል፣ የሚቀረን ውጊያ ነው ሲሉ ተናግረውም ነበር።
ጦርነቱ አልቋል። ውጊያው ግን ትንሽ ይቀረናል። ጦርነትና ውጊያ ይለያያል። ውጊያው በተኩስ በመሳሪያ የሰው ኃይልም እየበላ የሚካሄድ ነው። ጦርነት የሚባለው ግን የፖለቲካም ክርክርም ስድብም አንድ አመት 2 አመት የጀመሩት ከመንግስት ጋር ስለሆነ ጦርነቱ ተጠናቋል። መናገር የሚችሉበት ደረጃ የለም።
እኒህ የጦር አዛዥ ለረጅም ወራት ከእይታና መገናኛ ብዙሃን መራቃቸውም ለተለያዩ መረጃዎች መሰራጨት ምክንያት ሆኖ ቆይቷል። ከወራት በፊት ለሰራዊቱ አመራሮች ሽልማት ሲሰጥም አለመገኘታቸውም ለዚህ ማሳያ ነበር። እንዲያውም የጦር አዛዡ ተገድለዋል፣ ተማርከዋል፣ ቆስለዋል እናም የመሳሰሉ መረጃዎች በተለያየ የመረጃ ምንጮች ሲሰራጩም ተስተውሏል። በመከላከያ ቴሌቪዥን የቀረቡት ብርጋዴር ጀነራሉ ከባድ ጥቃት ተፈጽሞባቸው እንደነበር፣ ፊታቸው ላይም ከፍተኛ ጉዳት ማስተናገዳቸውን ግን መዳናቸውን አረጋግጧል። አዎ ተመትቼ ነበር። በሄሊኮፕተር ነው ወዲያው ወደ ሕክምና የተወሰድኩኝ። ውጭ ሀገር ድረስ ሄጄ ታክሜያለሁ። የተመታሁት ከባድ ምት ነበር። አሁን ድኜ ወደ ስራ ተመልሻለሁ ሲሉም ተደምጧል። በሌላ ዜና ጀነራል ባጫ ደበሌ ፕሮፌሽናል ሰራዊት ግንባታ አልተሰራም ሲሉ ተናግሯል። አምባሳደር ሆነው የተሸኙት ጀነራል ይህ ደግሞ ሰሜን ዕዝን ለጥቃት ዳርጎታል ሲሉ ተደምጧል። አቶ ጀዋር መሐመድ ከሰሞኑ ወደ ተለያዩ ሀገራት ያደረጉት ጉዞ መነጋገሪያ መሆኑ ይታወሳል። በተለይም ወደ ኬንያ ባደረጉት ጉዞ የመንግስትን ተልዕኮ ይዘው ተጉዘዋል። ከተፋላሚዎቹ ጋርም ለማደራደር ጥረት እያደረጉ ነው የሚሉ መረጃዎች በእርሳቸው ላይ መሰራጨታቸው የሚታወስ ነው። አቶ ጀዋር መሐመድ በተለይም ከእስር ከወጡ በኋላም በሀገሪቱ ወቅታዊ የፖለቲካ ውጥንቅጥ ላይ ግልጽ አቋማቸውን ሲያሰሙም አልታዩም። በቅርቡ እኒህ ፖለቲከኛ የሚሰራጩባቸውን መረጃዎች በተመለከተም አንድ የኦፌኮ ከፍተኛ አመራር ሲከላከሏቸውም ታይቷል። አሁን ደግሞ የኦነጉ ሰው ተመሳሳይ ሀሳብ አንጸባርቀውላቸዋል። ለወራት በእስር ላይ የቆዩትናም ሲፈቱም ክፉኛ ታመው የወጡት የቀድሞ የኦነግ ቃል አቀባይ በቴ ኡርጌሳ አቶ ጀዋርን አግኝተዋቸው እንደነበርና እንደሚረዷቸው ነው የገለጹት። አቶ ጀዋር በተለይም ከመንግስት ጋር ይሰራል መባላቸውን በተመለከተ ሀሳባቸውን እንደነገሯቸውናም ትክክል እንዳልሆነ መግለጻቸውን እንደዚሁም አሁን ዝም ማለቴ የማይገለጽ ምክንያት አለ በማለት እንዳስረዷቸውም ገልጸዋል። አቶ ጀዋር መሐመድ በተለይም ከአርቲስት ሃጫሉ ሁንዴሳ ግድያ በፊት የብልጽግናው መንግስትን አካሄድ ሀገርን አደጋ ውስጥ የሚከት እንደሆነ ደጋግመው በመናገር የሚታወሱ ናቸው። መንግስት ጋዜጠኞችን በስራቸው ምክንያት ከማሰርና ከፍርድ ቤት ትዕዛዝ ውጭ ሰዎችን ከማሰር እንዲታቀብ የኢትዮጵያ ሰብአዊ መብቶች ኮሚሽን አሳሰበ። የፌዴራል መንግስትና የክልል ጸጥታ ኃይሎች በተቀናጀ መንገድ የህግ የበላይነትን ማስከበር በሚል ባለፉት ጥቂት ቀናት መውሰድ በጀመሩት እርምጃ ጋዜጠኞችና የማህበረሰብ አንቂዎችን ጨምሮ በርካታ ሰዎች መታሰራቸውንም ገልጿል። የተወሰኑት ተጠርጣሪ ታሳሪዎች በቤተሰቦቻቸው የተጎበኙናም በተለያየ የጊዜ መጠንም ወደ ፍርድ ቤት የቀረቡ ቢሆንም በርካታ ታሳሪዎች ከፍርድ ቤት ትዕዛዝ ውጭ መታሰራቸውን፣ ፍርድ ቤት ያለመቅረባቸውን፣ በቤተሰብም አለመጎብኘታቸውን ተቋሙ አመልክቷል። በተለይም በአማራ ክልል በርካታ ታሳሪዎች ከመደበኛ መኖሪያ አካባቢያቸውና ከመደበኛ የእስር ቦታዎች ውጭ ጭምር በመታሰራቸውም ቤተሰቦቻቸው ያሉበትን እንኳን ለማወቅ መቸገራቸውን አስረድቷል። በተለያዩ የሀገሪቱ ክፍሎች ህግና ስርዓትን ለማስከበር መንግስት በህጋዊ መንገድ ሊወስድ የሚችላቸውን እርምጃዎች እገነዘባለሁ ያለው ኮሚሽኑ የዚህ አይነት የሰብአዊ መብቶች መርሆችን ያልተከተለና የተስፋፋ እስር ተገቢ ያለመሆኑን ግን ጠቅሷል። በተለይም የፌዴራልም ሆነ የክልል የጸጥታ ኃይሎች ተጠርጣሪዎችን ከወንጀል ምርመራ በፊት ከማሰር፣ ጋዜጠኞችን በስራቸው ምክንያት ከማሰርና ከፍርድ ቤት ትዕዛዝ ውጭ ሰዎችን ከማሰር ሊታቀቡ ይገባል ብለዋል። በማናቸውም አይነት ሁኔታም የታሰሩ ሰዎች ሁሉ ቤተሰቦቻቸው ወዲያውኑ እንዲያውቁ እንዲደረግና ወደ ፍርድ ቤትም ሊቀርቡ ይገባል ብሏል ተቋሙም። ቢቢሲ ደግሞ በተለያዩ ሚዲያዎች ላይ መንግስትን የሚተቹ ሀሳባቸውን የሚያቀርቡ የድርድርና የውይይት አስተያየቶችን የሚሰነዝሩ ማህበራዊ አንቂዎች መታሰራቸውን ዘግቧል። ይህም በሳምንቱ የታሰሩትን የጋዜጠኞችና የሚዲያ አካላትን ቁጥር 7 ያደረሰው ሲሆን ሁኔታውም የተቾችን ድምጽ በማፈኑ ረገድ አዲስ እርምጃ ሊኖር ይችላል የሚል ስጋትን ፈጥሯል ብሏል። ሮይተርስ የዜና ወኪል በበኩሉ በአማራ ክልል ባህር ዳር ከተማም የማህበራዊ ሚዲያ ጋዜጠኞች በቁጥጥር ስር መዋላቸውን ጠቅሷል። እንደዚሁም የተቃዋሚ ፖለቲካ ድርጅት አብን 9 አባላትም በያዝነው ሳምንት በሁለት ከተሞች መታሰራቸውን ዘግቧል። የአማራ ክልል መንግስት በሰጠው መግለጫ ደግሞ የህግ ማስከበር ያለውን ተግባር ለማደናቀፍ የሚደረጉ ማናቸውንም ድርጊቶች ላይ አስፈላጊውን ህግ እርምጃ እወስዳለሁ ብሎ ነበር። የአውሮፓ ህብረት በኢትዮጵያ ውስጥ የተፈጸሙ የሰብአዊ መብት ጥሰቶች አስደንግጠውኛል አለ። ህብረቱ በኢትዮጵያ ላይ የተዘጋጁ ማዕቀቦች ላይ ውሳኔ እንደሚያሳልፍም አሳውቋል። በኢትዮጵያ ለ3 ቀናት ቆይታ ያደረጉት የህብረቱ የሰብአዊ መብቶች ልዩ ተወካይ ኤመን ጊልሞር የህብረቱ 27 አባል አገሮች የውጭ ጉዳይ ሚኒስትሮች በመጪው ሰኔ በሚያደርጉት ስብሰባ ውሳኔዎችን ከማሳለፋቸው በፊት የሰብአዊ አቅርቦት ሁኔታ፣ ዘላቂ ሰላምን ለማምጣት የተወሰዱ እርምጃዎችና የሰብአዊ መብቶች ጥሰት ላይ ተጠያቂነትን ለማምጣት የተሰሩ ስራዎችን እንደሚገመግሙ ገልጸዋል። በኢትዮጵያ የ3 ቀናት ቆይታቸው ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን፣ ከፕሬዚደንት ሳህለወርቅ ዘውዴ እንደዚሁም ከሰብአዊ መብቶች ኮሚሽን ኮሚሽነርና ከሌሎችም ከፍተኛ ባለስልጣናት ጋር ውይይት አድርጌያለሁ ብለዋል። በትግራይ ክልልና በፌዴራል መንግስቱ መካከል የተደረገው ጊዜያዊ የግጭት ማቆም ስምምነት በአዎንታ እንደሚታይ የገለጹት ባለስልጣን እንደዚህ አይነት ሁኔታዎች ውስጥ ብዙውን ጊዜ እንደሚታየው ከላይ ባሉት ሰዎች የተወሰነውና መሬት ላይ ያለው ሁኔታ ግን አይጣጣምም ብለዋል። አስተዳደራዊ ችግሮች የህብረቱ የቴክኒክ ሰዎች አንዳንድ ቦታዎች ላይ እንዳይገቡ መደረጋቸውና ከእርዳታ አቅርቦት መስመር ጋር የተያዙ ችግሮች ሰብአዊ አቅርቦቱ ላይ እንቅፋት መሆናቸውንም አንስተዋል። በኢትዮጵያ ባለፈው አንድ ዓመት ከግማሽ በሚሆነው ጊዜ ውስጥ በተለያዩ ሪፖርቶች በተመለከትናቸው እጅግ የከፉ የሰብአዊ መብትና ዓለም አቀፍ የሰብአዊነት ህግ ጥሰቶች ደንግጠናልም ብለዋል። ህብረቱ የኢትዮጵያ ሰብአዊ መብቶች ኮሚሽንና የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽን ጽህፈት ቤት ያደረጉትን ጥምር ምርመራ እንደሚደግፍ ገልጸው በሪፖርቱ መሰረት ተጠያቂነትን የማስፈኑ ጉዳይ ግን ሊታይ እንደሚገባው ተናግረዋል። በኢትዮጵያ ወቅታዊ ጉዳይ ላይ ህብረቱ ያለው ስጋት ለባለስልጣናቱ እንደገለጹላቸውና በሰኔ ወር ላይ የ27ቱ የውጭ ጉዳይ ሚኒስትሮች ስብሰባ ከማድረጋቸው በፊትም እነዚህ ችግሮች ይፈታሉ ብለን እንጠብቃለን ብለዋል። ህብረቱ ለኢትዮጵያ ሰብአዊ አቅርቦት የሚያደርገውን ድጋፍ እስካሁን አለማቋረጡን ገልጸው የፋይናንስ ድጋፍን ጨምሮ ከኢትዮጵያ ጋር የሚደረጉ የልማት ትብብሮች ግን በጦርነቱ ምክንያት እንዲዘገዩ መደረጋቸውንም አውስተዋል። እናም ህብረቱ በቀጣይ ወር በሚያደርገው ስብሰባም በዚህ ላይ ውሳኔ እንደሚያሳልፍ ይጠበቃል። የአውሮፓ ህብረት ከዚህ ቀደም ለኢትዮጵያ ሊያደርግ የነበረውን የ109 ሚሊዮን ዶላር የበጀት ድጋፍ ያቋረጠ ሲሆን በመስከረም 2014 ያሳለፈው ውሳኔ ደግሞም ሁኔታዎች የማይሻሻሉ ከሆነ ሌሎች ማዕቀቦችን እንደሚጥል ማስጠንቀቁ ይታወሳል። በጋምቤላ ክልል በተፈጸመ ጥቃት 6 ሰዎች ተገደሉ። በጋምቤላ ክልል ዲማ ወረዳ ትናንት ማንነታቸው ያልታወቁ ሰዎች በፈጸሙ ጥቃት 6 ሰዎች መገደላቸውን የክልሉ መንግስት አረጋግጧል። በጥቃቱ ከተገደሉት መካከልም አራቱ በወረዳው በሚገኝ መጠለያ ውስጥ ይኖሩ የነበሩ ስደተኞች ናቸው። አራት ሰዎች የተገደሉበትና ደቡብ ሱዳናውያን የተጠለሉበት ኡኮንጎ መጠለያ ጣቢያም ከዲማ ከተማ በ7 ኪሎ ሜትር ርቀት ላይ የሚገኝ ነው። የጋምቤላ ክልል ፖሊስ ኮሚሽነር ኡብላግ ኡቦንግ በአንድ ቀን በወረዳው ከተገደሉት ሰዎች መካከል ሁለቱ በሞተር ሳይክል በመጓዝ ላይ የነበሩ መሆናቸውን ዶቼ ቬለ ዘግቧል።
በሱዳን የተቀሰቀሰው አመፅ ተጠናክሮ የሰው ሕይወት አልፏል። የሱዳን የጸጥታ ኃይሎች ፖለቲካዊ ሽግግርን በማደናቀፍ ስልጣን የያዘውን የጦር ኃይል ለመቃወም እንደ አዲስ ወደ አደባባይ ከወጡ ሰልፈኞች መካከል አንዱን መግደላቸው ታውቋል። ግድያው የተፈጸመው ደግሞ በኡምዱርማን ስለመሆኑ ነው የተነገረው። ከወራት በፊት በሱዳኑ የጦር መሪ አብዱል ፈታህ አልቡርሃን የተመራው መፈንቅለ መንግስት ከተከናወነ ወዲህም በተከተሉ ጸረ መፈንቅለ መንግስት የተቃውሞ ሰልፎች ላይ በተወሰዱ እርምጃዎች የሞቱ ሰዎች ቁጥር ከአሁኑ ጋር ተዳምሮ 96 ደርሷል። የቅዳሜ ዕለቱ ተቃውሞም ሐሙስ ዕለት በዋነኝነት በካርቱም ከተማም በሺዎች የሚቆጠሩ ሰልፈኞች የተሳተፉበትን የስልጣን ንጥቂያን ለመቃወምናም የሲቪሎች አስተዳደር እንዲመሰረት ዳግም ለመጠየቅ የተደረገውን ሰልፍ የተከተለ ነው። በሐሙሱ የተቃውሞ ሰልፍ ወቅትም 100 ያክል ሰዎች መጎዳታቸውን የሐኪሞች ኮሚቴ ይፋ አድርጓል። በተመሳሳይ የሱዳን ኮሚኒስት ፓርቲ አባል የሆኑት ሁለት ጸረ መፈንቅለ መንግስት መሪዎች በቁጥጥር ስር ከዋሉ በኋላ በቀጣዩ ቀን ተለቋል። የተባበሩት መንግስታት ድርጅት ከአፍሪካ ህብረትና ከቀጠናው የምስራቅ አፍሪካ በየነ መንግስታት የልማት ባለስልጣን ጋር በመሆን ከዓለም ድሃ ሀገራት መካከል አንዷ በሆነችው ሱዳን ያለውን ቀውስ ለመፍታት የሀገሪቱ ህዝቦች የሚመሩት ንግግር እንዲደረግ ግፊት ሲያደርጉም ሰንብተዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜ ይሆንላችሁ።